የእግዚአብሔር ቃል ያልቃል እንዴ? የእግዚአብሔር ቃል ሁሌም ይነገራል አይደል? እግዚአብሔር በአንድም በሌላም መንገድ ያስተምራል። ስለዚህ እንማማራለን። የማቴዎስ ወንጌል ምዕራፍ 18 ቁጥር 12 ጀምሮ ነው የዕለቱ ወንጌል የተነበበው። በቅዳሴው ሰዓት እንግዲህ የነበራችሁ በያላችሁበት ደብር ያው ቤተክርስቲያን አንዲት ናት አይደለም? ስንት ናት? አንዲት ናት። ስለዚህ አንድ ነው ወንጌሉ፣ አንድ ነው ክፍለ ንባቡ አንድ ነው፣ መልእክታቱ የሚነበቡት አንድ ነው፣ ሁሉም አንድ ነው ዛሬ። ስለዚህ በዛ የተነበበውን ኃይለ ቃል መነሻ አድርገን ነው የምንነጋገረው። ምን ይመስላችኋል? ለአንድ ሰው 100 በጎች ቢኖሩት ይላል ከእነርሱ አንዱ ቢባዝን 99ኙን በተራራ ትቶ ሄዶም የባዘነውን አይፈልግምን እያለ ጌታችን መድኃኒታችን ኢየሱስ ክርስቶስ በምሳሌ ያስተምራቸው ነበረ። በምሳሌ ካስተማራቸው መካከል ያለውን ኃይለ ቃል አድርገን ነው የምናነሳው። እንግዲህ ከዚህ ጋር በተያያዘ በሉቃስ ወንጌል ምዕራፍ 15 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ለአንድ ሰው ሁለት ልጆች ነበሩት እያለ ከዚህ ቃል ጋር የሚሄደውን ነው የማነሳላችሁ። ለአንድ ሰው ሁለት ልጆች ነበሩት፣ ታላቅና ታናሽ። ስለዚህ ታናሹ ግን ወደ አባቱ ቀርቦ አባቴ ሆይ ካለኝ ከድርሻዬ ለእኔ የሚደርሰውን ከፍለህ ስጠኝ አው ብሎ ጠየቀው ይላል። አባቱም ፍላጎቱን አሟላለት፣ የሚፈልገውን ድርሻውን ሰጠው። ድርሻውን ተቀብሎ እንደወጣ ይናገራል ወንጌላዊው ቅዱስ ሉቃስ ሲጽፍ ተመልከቱ። አው ድርሻውን ተቀብሎ ወጣ ይላል። ከዚያ በኋላ ከዘማዊያን አው የሰማችሁ ነው፣ ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። ገንዘቡን ሁሉ ረጨ ይላል። ሰው ሲኖር እኮ ወዳጅ ብዙ ነው አይደለም? ወዳጅ ብዙ እኮ ነው። ሲኖር ወዳጅ ብዙ ነው። ስለዚህ ያለችውን ተካፍሎ ሄዶ ከሌሎች ጋር በተነው፣ ረጨው። አዎ ዛሬም እንዲሁ እኮ ነው ያለው ሰው እግዚአብሔርን የዘነጋ ብዙ ሰው አለ አይደል? ተመልከቱ፣ ባለው ንብረቱ በገንዘቡ ዛሬ በቃ ገንዘቤ ሁሉን ይገዛል እያለ እንደፈለጉ በየመጠጥ ቤቱ አይደለም? አዎ ከዚህ ጀምሮ ጠጡ ይባላል አይደል? የለም እንዴ? አዎ ከዚህ መልስ በቃ እንደዚህ ዘግቻለሁ እኔ ነኝ በቃ እንዲህ ነው ያለው ነገር። ኋላ ግን ባዶ ሆነ ይላል። የሚገርማችሁ ከአባቱ ያለውን ድርሻውን ይዞ ሄዶ ያለው ሁሉ አለቀበት። በትኖ ዘርቶ ከጨረሰ በኋላ እንደው የእሪያ ጠባቂ ሆነ። እሪያ ታውቃላችሁ አይደል? የአሳማ የእሪያ ጠባቂ ሆነ ነው የሚለው። ከዚያ እንደዛ ሆኖ ሳለ ግን የሚገርማችሁ ነገር በዚህ ሁኔታ ውስጥ በጣም ተቸገረ። በጣም ቸገረ። ከአባት ተለይቶ ታዲያ የሚመቸው አለ እንዴ? የሚመቸው አለ እንዴ? ከአባቱ ተለይቶ እንዴት አድርጎ ሊመቸው? አይመቸው። መጀመሪያ መስሎት ነው ሄደው። ታዲያ በዚህ መልኩ ከወጣ በኋላ የሚገርማችሁ በጣም ተቸገረ። ችግር ደረሰበት፣ ተጎሳቆለ፣ ከሰውነት ተራ ወጣ። ከሰውነት ተራ ከመውጣት እግዚአብሔር አምላክ ይጠብቀን። እንዲህ ሆነ ይላል። ከዚያ ግን የአባቱን ቤት አሰበ ይላል። ክርስቲያኖች አያችሁ፣ የአባቱን ቤት አሰበና እንኳን እርሱ ልጅ ሆኖ ይቅርና የአባቱ እንኳን አገልጋዮች ማለት ነው፣ በአባቱ ቤት የአገልጋዮች እንኳን ተርፏቸው ለሌላ ይሰጣሉ። እንኳን ልጅ ይቅርና ማለት ነው። የአባት አገልጋዮች የአባቴ ባሮች እኮ ተርፏቸው ለሌላ ይሰጣሉ። እኔ ግን በዚህ በችግር ውስጥ ወደቅኩኝ፣ ተቸገርኩኝ አለና ኋላ ወደ አባቴ ቤት ልመለስ የምትለዋን አሰበ። ወደ አባቴ ቤት ምን ልበል? ልመለስ አለ። ተመልከቱ፣ ወደ አባቴ ቤት ልመለስ አዎ ብሎ እርሱ ይህንን አሰበ። ወደ አባቱም ደግሞ ተመልከቱ፣ ከዚሁ ጋር ተያይዞ እሪያዎች የሚበሉትን ምግብ እንኳን እስከ መመኘት ነው የደረሰበት መከራ ማለት ነው። እሪያ ታውቃላችሁ፣ አሳማ ያገኘውን አይደል? የወደቀው ምን የቆሻሻውን ሁሉ ነው አይደለም የሚለቃቅመው ቢበላ። ከዚያ ከመብላት እንኳን ተመኘ። ይሄን ያህል ነበር ረሃቡ፣ ጉዳቱ ይሄን ያህል ነበር ክርስቲያኖች። ከዚያ በኋላ ግን ወደ አባቴ ቤት ልመለስ ብሎ ይህንን አሰበ። ወደ ልቡም ተመለሰ ይላል። ወደ ልቡ ምን አለ? ተመለሰ። እግዚአብሔር አምላክ ወደ ልባችን ይመልሰን። አሁን ትልቁ ቃል ይሄ ነው። ተመልከቱ፣ ወደ ልቡ ተመለሰ። ከትናንትና ማንነት፣ አዎ ከትናንትና ከተበላሸ ህይወት፣ ከትናንትና ከእግዚአብሔር የተለየንበት ህይወት ሁሉ አዎ መመለስ ያስፈልጋል። ይህ ሰው ከአባቱ ከተለየ በኋላ የደረሰበት አዎ የወደቀውን አወዳደቅ ተመልክቶ ወደ አባቴ ቤት ልመለስ፣ አዎ አባቴ ይቀበለኛል፣ እንደው እንደ ልጁ ባይቀበለኝ ከባሮቹ አንዱ አድርጎ ይቁጠረኛል።
አይገርማችሁ? ከባሮቹ እንደ አንዱ አድርጎ ይቀበለኝ። እንዲህ ብሎ ወደ ልቡ ተመልሶ ወደ አባቱ መጣ ይላል። አባቱ ደግሞ ከሩቅ ተመለከተው ይላል። ተመልከቱ፣ አባቱ ገና ከሩቅ ሲያየው ወደ ልጁ ሮጦ መጣ ይላል። አያችሁ፣ ደስ አይልም? እግዚአብሔር ስሙ የተመሰገነ ይሁን። ወደ አባቱ ወደ ልጁ ሮጦ መጥቶ አቀፈውና ልጄ ሞቶ ነበር ሕያው ሆነ፣ ጠፍቶ ነበር ደግሞ ተገኘ አለ። ፍሪዳውን ረዱለት አለ፣ አዘጋጁ አለ። አቀባበል አደረገለት። አዎ ደግሶ ተቀበለው። ክርስቲያኖች፣ አዎ እሱ ጠፍቶ ነበረ ተገኘ፣ ሞቶ ነበር ሕያው ሆነ አለና በሉ ደስታ ይደረግ አለ። ፍሪዳው ይታረድለት አለ። ይህንን አደረገ። ታዲያ በዛሬው ወንጌልም ከዚህ ከሉቃስ ወንጌል ጋር በተያያዘው ጌታችን መድኃኒታችን ኢየሱስ ክርስቶስ የተናገረው ይህንኑ ነው። ይህንኑ ነው የተናገረው። ተመልከቱ፣ ቁጥር 10 ጀምሮ ብትመለከቱ እንዲህ ይላል፣ ከእነዚህ ከተናናሾቹ አንዱን እንዳትንቁ ተጠንቀቁ፣ መላእክቶቻቸውን በሰማይ ዘውትር በሰማይ ያለውን የአባቴን ፊት ያያሉ እላችኋለሁና የሰው ልጅ የጠፋውን ለማዳን መጥቷልና። የጠፋውን ምን ለማለት? ለማዳን መጥቷልና። ተመልከቱ። ስለዚህ ነው የጠፋው ልጅ ወደ እርሱ ሲመጣ አቅፎ ተቀበለው፣ ፍሪዳውን አረደለት፣ ድግሱን አደረገለት። አዎ ልጄ ሞቶ ነበር አለ፣ ተገኝቷል፣ ዛሬ ሕያው ሆኗል፣ ጠፍቶም ነበር ተገኝቷል አለ። በዚህ መልኩ አቀባበል አደረገለት። የዚህ ምሳሌን ታሪክ ስትመለከቱ የጠፋው ልጅ ምሳሌ እኛንን ተመልከቱ። በአዳም ወገብ ውስጥ እኮ እኛ አለን አይደለ? ዛሬ የሚፈጠር ሰው አለ እንዴ? አለ እንዴ? የሚፈጠር የለም፣ የሚወለድ ነው። አያችሁ፣ የሚፈጠርማ አንዴ ከአዳም ጋር ተፈጥረናል ሁላችን። ዛሬ ግን የሚወለድ አለ። የሚፈጠር ግን ከአዳም ጋር እንደተፈጠረን አዳም ያችን ዕፀ በለስ ቆርጠው በበላ ጊዜ እኛም አብረን ሁላችን ይህንን በደል በድለናል፣ እግዚአብሔርን አሳዝነናል፣ ጠፍተናል። ገነት ተዘጋች። ተመልከቱ፣ ገነት ተዘጋች። ወደ ምድረ ፋይድ ወደ ፍዳው ዓለም ወረድን። ወደ ፍዳው ዓለም ወደ መከራው ዓለም በኃጢአታችን በበደላችን ምክንያት እግዚአብሔርን በማሳዘናችን ምክንያት ወደዚህ ወደ ፍዳው ዓለም መጣን ክርስቲያኖች። አዎ 5500 የመከራ ዘመን ያለፈው የተፈረደው በዚህ ጥፋት ነው። በዚህ ጥፋት ውስጥ ሁላችንም ተባባሪዎች ነን። በዚህ ጥፋት ውስጥ ሁላችንም አለንበት። ተመልከቱ። ነገር ግን አዳም ያ የጠፋው ልጅ ምሳሌ አዳም ነውና አዳም ግን እንደጠፋ ምን አላለም? አልቀረም። ተመልከቱ። ለምን እግዚአብሔርን ወደ ልቡ ተመለሰ የሚለው አዳም ወደ ምድረ ፋይድ ተመለሰ። በገነት ሳለ እግዚአብሔር በገነት አኑሮት ሳለ ግን እዚያ በነበረ ሰዓት መውጣት መውረድ መድከም አለ እንዴ? የለም። ተመልከቱ። አዎ በዚያ በገነት ተድላ ደስታ ነው ያለው። በገነት ምቾት ነው ያለው። በገነት እግዚአብሔርን ብቻ እያመሰገኑ መኖር ነው። በምስጋና መተባበር ብቻ ነው። በዚህ መልኩ የነበረ ሕይወት ግን አው ጥረህ ግረህ ብላ ተባለ። በወዝ በላብ ብላ ተባለ። አዎ ከምድር ተገኝተሃልና ደግሞ ወደ ምድር ተመልሰ ተገባለህ ተባለ። ዘፍጥረት 3 ላይ እንደምንመለከተው እንዲህ አይነት ፍርድ ተፈርዶበት በዚያ ወርዶ ሳለ ግን አዳም አዘነ። ክርስቲያኖች፣ አዳም ምን አለ? አዘነ፣ ተጸጸተ። ይህ ነው እግዚአብሔር የሚፈልገው። አያችሁ፣ እግዚአብሔር የሚሻው ነገር ይሄ ነው። ዛሬ የመላእክት አለቃ ቅዱስ ሚካኤል አይደል? እስቲ ሰይጣን እኮ የቀድሞ ስሙ ሳጥናኤል ነበረ። ሳጥናኤል እግዚአብሔርን አሳዘነ፣ እግዚአብሔርን በደለ። ግን የጸጸት ልቦና ከውስጡ ስላልተገኘ ወደ ቦታው ተመልሷል እንዴ? አልተመለሰም ወደ ክብሩ። አሁን የአዳም ልዩነቱ ግን ይሄ ነው። አያችሁ፣ ወደ ፍዳ ወደ መከራ በወረደ ሰዓት አምላኬን አሳዝኛለሁ፣ ፈጣሬን በድያለሁ፣ ይቅር በለኝ ብለው ይቅር ይለኛል ብሎ ወደ ልቡ መመለሱ ነው፣ መጸጸቱ ነው። አዳም አባታችን ይህንን ጸጸቱን እግዚአብሔር አምላክ ተመለከተው። አያችሁ፣ ተመለከተው፣ ጸጸቱንም ተቀበለው ይላል። አያችሁ፣ ጸጸቱን ንስሐውን ተቀብሎ ከልጅ ልጅ ተወልጄ አድንሃለሁ ባለው በሰጠው አምላካዊ ቃል መሰረት እግዚአብሔር አምላክ መድኃኔ ዓለም ሕይወት የድንግል ማርያም ልጅ ኢየሱስ ክርስቶስ በስጋ ማርያም ተገልጦ ስጋውን ቆርሶ ደሙን አፍሶ በታላቅ ዋጋ ከፍሎ አዳነን። ክብር ምስጋና ለአምላካችን ይሁን። ይህን አደረገልን። ክርስቲያኖች ተመልከቱ። አው ቅድም ፍሪዳውን ረዱለታል። አያችሁ፣ ያ ድግስ የተደረገው ይህ ነው። ክርስቶስ በስጋ ማርያም ተገልጦ እኛን ለማዳን ያደረገበት ጉዞ ነው። አዳምና የአዳም ልጆች ሁላችንን እኛን ለማዳን የከፈለው ዋጋ ነው። ክርስቲያኖች ይህን ነው የሰው ልጅ የጠፋውን ሊያድን መጥቷል ብሎ የተናገረው ከዚህ አንጻር ነው። ጠፍተን ነበር በተለያየ ነገር። እግዚአብሔር አምላክ ግን እንደ ጠፋን እንዳንቀር የሚወድ፣ እንደወደቀን እንዳንቀር የሚሻ አምላክ ነውና በስጋ ማርያም ተገልጦ የእኛን ባህሪያችን ባህሪ አድርጎ ስጋችንን ተዋህዶ አዎ እኛን መስሎ፣ ተመልከቱ፣ እኛን መስሎ ለእግዚአብሔር ዘመን ይቆጠርለታል እንዴ? ከቃሉ ጋር ናቸው። እግዚአብሔር ከሁላችን ጋር ይሁን። አሁን ለእግዚአብሔር ዘመን አይቆጠርለትም ማለት ዘመን የማይቆጠርለት አምላክ ግን 33 ዓመት ከ3 ወር ተብሎ ዘመን ተቆጠረለት። የማይዳሰሰው የማይጨበጠው የማይታይ አምላክ ግን በስጋ ማርያም ሲገለጥ ዳሰስ ነው ተባለ። ከእርሱ ጋር በላን ተባለ። ክርስቲያኖች አያችሁ፣ ባህሪያችንን ባህሪ ያደረገ። ለዚህ ነው የሰው ልጅ እያለ ራሱን ይጠራል። ራሱን ማን ይላል? የሰው ልጅ። ተመልከቱ፣ የሰው ልጅ የጠፋውን ሊያድን መጥቷልና ሰው ሰው መሆን ስላልቻለ፣ አያችሁ፣ እኛ ሰዎች እኛ ሰው መሆን ስላልቻለ ክርስቶስ በስጋ ማርያም ተገልጦ ሰው ሆኖ አዳነን። አያችሁ፣ ከዚያ በፊት የነበሩ ሰዎች እኮ አሉ፣ ግን ከሲኦል ማንም ማዳን የተቻለው የለም። በዚያ ጊዜ ንስሐ ነበረ ከአዳም ጀምሮ አሁን እንዳነሳ ነው። አያችሁ፣ ስለ ንስሐ ነው እየተነጋገርን ያለ ነው። እየተረዳችሁ ነው አይደል? አዎ፣ ንስሐ ከዚያ በፊት ነበረ፣ ግን በዚያ ጊዜ በብሉይ የነበረው ንስሐ በብሉይ የነበረው ጸጸት ከሲኦል እሳት ማውጣት አልተቻለም። ከጨለማ ግዞት ማዳን አልተቻለም። አያችሁ። ስለዚህ ክርስቶስ ሰው መሆን ስላለበት በስጋ ማርያም ተገልጦ ወደኛ ስጋችንን ከስጋ ነፍሳችንን ከነፍሱ ተዋህዶ ከድንግል ማርያም በነሳው ስጋ ከድንግል ማርያም በተዋህደው ነፍስ ፍጹም ሰው ፍጹም አምላክ ሆኖ ወደዚች ዓለም መጥቶ እኛን ለማዳን በእግር ተመላልሶ 33 ዓመት ከ3 ወር በመከራ መስቀል ላይ ራሱን ሰጥቶን ስጋውን ቆርሶ ደሙን አፍሶ እንዲህ ባለ ዋጋ ከፍሎ አድኖናል። ክብር ምስጋና ለአምላካችን ይሁን። እንግዲህ በብሉይ ያየነው የንስሐ ሂደት ከዚህ ማውጣት አልተቻለውም። በሐዲሱ ያለው የንስሐ ሂደት ግን ክርስቲያኖች ከዚህ ይለያል። እጅግ ይለያያሉ፣ ይራራቃል። በቀድሞ የነበረው በብሉይ የነበረው ንስሐ ለጊዜው ከመቅሰፍት ያድናቸዋል። ለጊዜው ካለው ጦርነት ያድናቸዋል። በጦርነት ውስጥ ይሸነፉ ነበር፣ ድል ይደረጉ ነበረ። ረሃብ ቸነፈር ይመጣባቸው ነበር። የተለያየ መቅሰፍት ይመጣባቸዋል። እሳት ከሰማይ ይዘንባል። ምድር ውሃ አፍልቃ ሰማይ ውሃ አዝንባ የፈላ ውሃ ያጠፋባቸውን ጊዜ እናያለን። እግዚአብሔርን ባሳዘኑ ሰዓት አያችሁ፣ ደግሞ በተመለሱ ሰዓት፣ ደግሞ ወደ እግዚአብሔር በጮሁ ሰዓት ይቅር በለን እኛ በድለናል፣ እኛ ጭቃ ነን፣ አንተም ሰሪያችን ነህ እያሉ እርሱን በተማጸኑ ሰዓት ደግሞ ሲራዳቸው ጸጸታቸውን ንስሐቸውን ሲቀበል ከመቅሰፍቱ ፊቱን ሲመልስ በምሕረት ዓይኑ ሲመለከታቸው በብሉይ እናያለን። አያችሁ፣ ይህ ግን ጊዜያዊ ነው፣ የስጋዊ ድነት ነው። ክርስቲያኖች ከቃሉ ጋር ናቸው። እግዚአብሔር ከሁላችን ጋር ይሁን። በብሉይ የነበረው የንስሐ ሂደት በስጋ ብቻ ነበር ድነቱ። አያችሁ፣ በስጋ ካለው መቅሰፍት ይድናሉ። ከዚያ ውጪ ግን በጨለማ ከመጓዝ በሲኦል እሳት ከመግባት ግን ማንም የዳነ የለም። ክርስቲያኖች ነቢየ እግዚአብሔር ኢሳይያስ ሲናገር አያችሁ፣ ጽድቃችን እንደ መርገም ጨርቅ ሆነብን። በትንቢተ ኢሳይያስ ምዕራፍ 64 ላይ ስትመለከቱ ጽድቃችን እንደ መርገም ጨርቅ ሆነብን፣ እኛ ጭቃ ነን አንተም ሰሪያችን ነህ እያለ ምንም እንኳ በጎ ስራ ቢኖራቸው ሲኦል ከመግባት በጨለማ ከመጓዝ የዳነ አልነበረም የቀድሞ ንስሐ። አያችሁ። ነገር ግን ተመልከቱ፣ የንስሐ ጥቅሙን ሲያስረዳ ግን ምንም እንኳን እንዲህ ቢሆን በሲኦል እንኳን ቢገቡና አብርሃም በሲኦል እንኳን ቢገቡ እነ ኖህ፣ እነ ኢዮብ፣ እነ ይስሐቅ፣ እነ ያዕቆብ ቅዱሳኑ አባቶቻችን አካሄዳቸውን ከእግዚአብሔር ጋር ያደረጉ ሕገ እግዚአብሔርን የፈጸሙ በብሉይ የነበሩ አባቶች፣ ደጋግ አባቶች፣ ደጋግ እናቶች የነበሩ በሲኦል እንኳን ቢጓዙ የንስሐ ጥቅሙን የምንረዳበት ግን የሚደንቃችሁ በዚያ በሲኦል ሳሉ የእግዚአብሔር ረድኤት ይጠብቃቸው ነበር። የማን ረድኤት ይጠብቃቸዋል? ንገሩኝ እንጂ። የእግዚአብሔር ረድኤት ይጠብቃቸው ነበር። አያችሁ፣ ዛሬ ላይ ለምሳሌ በስንክሳሩ የተነበበውን ታሪክ ሰምታችሁት ከሆነ ድንገት በዚያ የሚነሳ ታሪክ አለ። ዛሬ የመላእክት አለቃ ቅዱስ ሚካኤል የሰራው ስራ፣ ዛሬ የመላእክት አለቃ ቅዱስ ሚካኤል ያደረገው ነገር ተነግሯል በስንክሳሩ። አስተውሉት። አዎ ተመልከቱ። አናንያ አዛርያ ሚሳኤልን በትንቢተ ዳንኤል ምዕራፍ 3 ላይ ስትመለከቱ የተቀመጠ ታሪክ አለ። እነዚህ ሶስቱ ሕፃናት ለጣዖት አንሰግድም፣ አንተ ላቆምከው ምስል አንሰግድም ባሉት ሰዓት በዚህ ሰዓት ነው ወደ እሳት ተወርውረው ተጥለው ነበረ። አያችሁ፣ ወላፈኑ እንኳን የጣሏቸውን ሰዎች ስቦ አዎ እንደ ገለባ ወዲያውኑ አቅልጦ ሲያጠፋቸው የእሳቱን ነበልባል ሰማችሁት? እንደ ነጎድጓድ ነው ይላል አይደል ድምፁ? አባቶች እንደ ነጎድጓድ ነው ይላል ድምፁ። የእሳቱ ነበልባል ማለት ነው። እነሱ እንኳን የታዘዙት ወታደሮች ወደ እሳት ውስጥ ሲወረውሯቸው ወላፈኑ እሳቱ የነካቸው ወርዋሪዎቹ እንደ ገለባ ነበር ቅጥል ብለው የቀለጡት። እነርሱ ግን በእሳት ውስጥ ሲገቡ የሚገርማችሁ ስቡሕኒ ውእቱ አሉ። እግዚአብሔር ምንድን ነው አሉ? ምስጉን ነው፣ እግዚአብሔር የተመሰገነው ነው እያሉ 33 ጊዜ አመሰገኑ። ክብር ምስጋና ለአምላካችን ይሁን። ተመልከቱ፣ በእንዲህ አይነት የተጓዙ አያችሁ። ስለዚህ መነሻችን ምንድነው? ተመልከቱ፣ በንስሐ በብሉይ የሚመላለስ ሰው እንኳን ምንም እንኳን ከጨለማ ከሲኦል ከመግባት ባይድን እንኳን በሲኦል ውስጥ ሳሉ አናንያ አዛርያ ሚሳኤል በእሳት ውስጥ በዚህ በምድራዊው እሳት እንኳን እየተመላለሱ እንዳመሰገኑ እነ አብርሃም እነ ይስሐቅ እነ ያዕቆብ ሌሎች ደጋጋ አባቶች ሁሉ በሲኦል ውስጥ እግዚአብሔርን ያመሰግኑ ነበር። በሲኦል ውስጥ የእግዚአብሔር ረድኤት እንደዚህ ጋርዷቸው ይጠብቃቸው ነበር። አያችሁ፣ የንስሐ ውጤቱ ይሄ ነው። በሐዲስ ኪዳን ግን ይለያል ከብሉዩ። አያችሁ፣ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ይሄ በማቴዎስ ወንጌል በምዕራፍ 3 ስትመለከቱ ከክርስቶስ በፊት መንገድ ጠራጊ የተባለ መጥምቀ መለኮት ቅዱስ ዮሐንስ አለ። የጨረስኩ ነው። ከቃሉ ጋር ናቸው። እግዚአብሔር ከሁላችን ጋር ይሁን። አሁን መንገድ ጠራጊው መጥምቀ መለኮት ቅዱስ ዮሐንስ ጌታን በስጋ ከ6 ወር ይቀድመዋል የተባለለት ከበረሃ ወጥቶ እንደ እግዚአብሔር ፈቃድ የእግዚአብሔር መንፈስ ሲያዘው ወጥቶ ሲናገር ምን አለ? መንግሥተ ሰማያት ቀርባለችና ንስሐ ግቡ እያለ በዮርዳኖስ የንስሐ ጥምቀትን ያጠምቅ ነበር ይላል። አያችሁ፣ ያዘጋጅ ነበረ። አዎ ጎባጣ ሁሉ እንዲደለደል ይሰራ ነበር። ስለ ንስሐ ይሰብክ ነበር። እንግዲህ ለንስሐ የሚገባ ፍሬን አፍሩ ይል ነበር። ተመልከቱ። አዎ ዋናው መሰረታዊ ዓላማችን ንስሐ ነው። እየተረዳችሁ ይሆናል። በንስሐ ዙሪያ ነው እየተነጋገርን ያለው። የዕለቱ ወንጌልም የሚያወሳው ይህንን ነው፣ በንስሐ። ስለዚህ መጥምቀ መለኮት ቅዱስ ዮሐንስ የቀድሞ በብሉይ የነበረው የንስሐ ሂደት ለጊዜያዊ ከመቅሰፍት የሚያድን ነው። አሁን ግን ለንስሐ የሚገባ ፍሬን አድርጉ። ደግሞ አብርሃም አባት አለን እንደምትሉት በዘር እንደምትመኩት፣ አዎ በዘር በጎሳ እንደምትመኩት አይምሰላችሁ። ለአብርሃም ልጆች ከነዚህ ድንጋዮች እግዚአብሔር ሊያስነሳ ይችላል እያለ ይነግራቸው ነበረ። ለንስሐ የሚገባ ፍሬ አድርጉ፣ እንዲህ ካላደረጋችሁ ምሳር ተዘጋጅቷል ይላል። ምን ተዘጋጅቷል? ምሳር ምንድን ነው? መጥረቢያ ነው። ተመልከቱ፣ ምሳር ተዘጋጅቷል። ፍሬ የማያፈራ ሁሉ ይቆረጣል፣ ወደ እሳትም ይጣላል ይላል። ወደ እሳት ከመጣል እግዚአብሔር አምላክ ይጠብቀን ወገኖቼ፣ ወደ እሳት ከመጣል እግዚአብሔር አምላክ ይጠብቀን። እንደ ምድራዊ እሳት አይደለም ይላል እኮ ተመልከቱ፣ ቅዱስ ዮሐንስ አፈወርቅ። እሳትስ ለእሳትስ ልክ መጠን አለው እያለ ደግሞ አባ ሕርያቆስ ይነግረናል። አዎ ይህ ግን በዚህ ያህል መጠን የሚባል አይደለም ክርስቲያኖች። ይህ አባ ሕርያቆስ የተናገረው ስለ ክርስቶስ ቅዱስ ሥጋው ክቡር ተመልከቱ። ይህ የሲኦል እሳትም እንደዚሁ ግን መጠን የለውም። አዎ በዚህ በምድራዊው ነገር አይለካም። እና ከዚህ እግዚአብሔር አምላክ ይጠብቀን። አዎ ተዘጋጅቷል። ፍሬ የማያፈራ ገለባ ከሆነ ወደ እሳት ይጣላል። አሁን ገለባን የሚፈልገው አለ እንደ በዚህ ዓለም? አሁን ስንዴውን እንደው ሽት ሽት ብታሩ ገለባውን የሚበላል እንዴ? ገለባውን የሚጠቅማል ወይ ለከብቶች ወይ ለእንስሳ ወይ ደግሞ ለእሳት ነው አይደለም? አሁን ለማገዶ ነው የሚሆነው። አሁ ገለባ ድሮንም ጥቅም የለውም። በዚህ አንቀጽ ታዲያ ተመልከቱ፣ ከመንፈሳዊው ነገር ከንስሐ ሕይወት ከምክረ ካህን ከእግዚአብሔር የራቀ ሁሉ በፍጹም በእግዚአብሔር መንግሥት ቦታ የለውም ክርስቲያኖች። ስለዚህ ነው መጥምቀ መለኮት ይህንን እየሰበከ የንስሐ ጥምቀት እያጠመቀ ነበር ካለ በኋላ ደግሞ ተመልከቱ፣ መጥምቀ ዮሐንስ በእስር ቤት ከገባ በኋላ ግን የሚደንቃችሁ ራሱ የቃሉ ባለቤት በስጋ ማርያም የተገለጠው አሁን በዕለቱ ወንጌል ያነሳ ነው በትምህርታችን ርዕስ የሰው ልጅ የጠፋውን ሊፈልግ መጥቷል እንዳለ ተመልከቱ። የጠፋውን ሊፈልግ የመጣው የሰው ልጅ የተባለ መድኃኔ ዓለም ኢየሱስ ክርስቶስ የድንግል ማርያም ልጅ እርሱ ደግሞ በማቴዎስ ወንጌል በምዕራፍ 4 ላይ እንደምንመለከተው በገዳመ ቆሮንቶስ 40 ቀን 40 ሌሊት ከጾሙ በኋላ በዚያ በምኩራባቸው በከተማቸው ሁሉ መንግሥተ ሰማያት ቀርባለችና ንስሐ ግቡ እያለ እየሰበከ መጣ ይላል። አያችሁ፣ ቃሉ ተለወጠ እንዴ? ከመጥምቀ መለኮት ቅዱስ ዮሐንስ ቃሉ ተለውጧል? አንድ ነው። አያችሁ፣ ንስሐ ግቡ ነው። የሐዋርያትም ቃል ይህንኑ ነው። ከጌታችን እግር ስር ከዋለበት እየዋሉ ካደረበት እያደሩ የተማሩትም ስብከታቸው ይሄ ነው። የንስሐ ስብከት ነው። ወደ እግዚአብሔር ተመለሱ ነው። ወደ እርሱ ተመለሱ፣ በእግዚአብሔር እቅፍ ይሻላል። ከእግዚአብሔር የተለየ ሰው በሕይወቱ ሁሉ ያዝናል። በእውነት በሕይወቱ ሁሉ አይጠቀምም፣ በስጋውም አይጠቀምም፣ በነፍሱም ይጎዳል እያሉ ነው ያስተማሩት ክርስቲያኖች። በነፍሳችን እንዳንጎዳ እግዚአብሔር አምላክ ይርዳን። ስለዚህ በሐዲስ ኪዳኑ ያለው የንስሐ ከጊዜያዊ መቅሰፍት አይደለም። ዛሬ ሰው ሊታመም ይችላል። ክርስቲያኖች ይታመማል አይታመምም? ዛሬ ሰው አይኑ ሊፈርጥ ይችላል። ጆሮ ላይሰማ ይችላል። እግሩ ሊቆረጥ ይችላል። እጁ ጉንድሽ ሊሆን ይችላል። ይሄ ግን ምንም ቦታ አይኖረውም በመንፈሳዊ ክርስቲያን። እየሰማችሁ ነው? አዎ፣ ክርስትና ሕይወት ውስጥ ይሄ አይደለም። የጊዜያዊ መከራ አይደለም። የጊዜያዊ ችግር አይደለም። የሚደንቃችሁ በጊዜያዊ ችግር ታግሶ ከእግዚአብሔር ጋር መኖር ነው ትልቁ ዋጋ። ክርስቲያኖች ይህንን ዋጋ እንድናገኝ እግዚአብሔር አምላክ ይርዳን። አንዲት ምሳሌ ብቻ አመጣላችሁና ትምህርቴን አጠናቅቃለሁ። ተመልከቱ፣ ከኔ ጋር ናችሁ? እግዚአብሔር ከሁላችን ጋር ይሁን። አሁን ተመልከቱ እንግዲህ አንድ ሰው አንድ አባት ነበሩ። ገዳማዊ መነኩሴ አባት ናቸው። በዓለም እያሉ በዚህ ዓለም ሲኖሩ በዚህ ዓለም ውስጥ አንዴ ሐሳቤ እየተሰረቀብኝ፣ አንዴ ወደ ዓለም እየገባሁ፣ አንዴ ደግሞ ወደ መንፈሳዊ ነገር እያደላሁ እንዲህ አይነት ባለ ጉዞ ውስጥ እየኖርኩ ነው። ስለዚህ በረሃ እገባለሁ። ወደ በረሃ ውስጥ ገብቼ አንዲት ዋሻ ምሼ በዚያ ከእግዚአብሔር ጋር ብቻ እየተነጋገርኩ እኖራለሁ አሉና ዓለምን ንቀው መነኑ። ክርስቲያኖች ምናኔ ታላቅ ዋጋ ያለው ነው። ጃንደረባ የሚያስብል ራሳቸውን የሰለቡ ለእግዚአብሔር ራሳቸውን የሰጡ ብሎ ያነሳቸዋል መጽሐፍ። ተመልከቱ። ስለዚህ በዚህ መልኩ ወጡና ወደ ገዳም ወደ በረሃ ገቡ። በገዳም በበረሃ ከገቡ በኋላ መውደቅ፣ መነሳት፣ መስገድ ጀመሩ። እግዚአብሔርን መማፀን ጀመሩ። በጾም በጸሎት መበርታት ጀመሩ። ከአራዊቱ ጋር አዎ፣ ከቀን ፀሐዩ ከሌሊት ቁሩ ብርዱ። ዛሬም እኮ እንዲህ ነው አይደል? መቼም በመካከላችሁ ውጭ የሚያድሩ ባለፈውም ሰምቻለሁ። ውጭ የሚያድሩም አሉ። የሰሞኑ ብርድ ደግሞ በጣም ያየላል አይደል? አዎ፣ እግዚአብሔር ኃይልን ከሰጠ እንጂ እኮ አይቻልም። ክርስቲያኖች አይቻልም እኮ ለሁሉ እንደየችሎታው ይሰጣል እግዚአብሔር። አያችሁ፣ ጸጋ ልብስ ያለብሳል እግዚአብሔር። በእውነት ነው የምላችሁ እግዚአብሔርን ብቻ ከያዝን እኮ ሰው ከሞት በኋላ ባለውም ሕይወት ተስፋ የምናደርገው እሱን አይደለ? እግዚአብሔር በእውነት ልብስ ይሁነን። እግዚአብሔር በነገራችን ሁሉ መጠጊያችን ይሁነን። ስለዚህ እሳቸው በዛ በበረሃ ሲወድቁ ሲጋደሉ ቅድም እንዳነሳ ነው ለዮናስ ሂድና ለነነዌ ሰዎች የንስሐ ስብከት የንስሐ ትምህርት ንገራቸው ብሎ እንደነገረው ለእኚህም አባት እግዚአብሔር አምላክ ተገልጾ ውጣና የነገሌን ሀገር ሰዎች ንስሐ ግቡ፣ በንስሐ ተመለሱ፣ ወደ እግዚአብሔር ካልተመለሳችሁ እግዚአብሔር ያጠፋችኋል ብለህ ንገራቸዋል። ተመልከቱ። ስለዚህ ይህ አባት የእግዚአብሔርን ቃል ተቀብሎ አንዲት የውሃ ኮዳና አንዲት በትረ ሙሴ ነው ያለችው። ይሄ አባት ያችን ይዞ ወጣ ይላል። ክርስቲያኖች ከእግዚአብሔር ጋር ከሆነን እኮ ጥቂቷ ነገር ትበቃለች አይደል? ሙሴ በበትር እኮ ነው ታላቅ ነገር ሲሰራ ነበር። አንዲት በትር ከእግዚአብሔር ጋር ካለን አያችሁ፣ ለሐዋርያትም የታዘዘው ይህ ነበር። ስለዚህ እንደዚህ አድርገው ወጡ። እኚህ አባት ከወጡ በኋላ የሚደንቃችሁ ታዲያ በመንገድ ጉዞ 12 ሰዓት ያህል ቀኑን ሙሉ ተጓዙ። ረጅም ሀገር ስለነበረ ያው መቼም መኪና የለም አይደል? ያኔ ያው ምቾቱ የለም እንዲህ አይነት ነገር በእግር ነው አባቶቻችን። ዛሬ እኛ ከዚች እዚች እኮ በቃ ላብ ብለው ከዚች እዚች በመኪና ነው በቃ አንችለው። እንዲህ ነበር ጉዟቸው። ታዲያ 12 ሰዓት ሙሉ ከተጓዙ በኋላ የሚደንቃችሁ መሸባቸው፣ ጀንበር አዘቀዘቀች፣ አዎ ጨለማ ሊሆን ነው። ስለዚህ ዛሬ በመንገድ ከሚመሽብኝ በዚህ አካባቢ ካሉት ሰዎች አንዱ ጋር ጠጋ ብዬ አድራለሁ አሉ። ዛሬም እንዲህ ነው አይደል የምንለው? የሚያሳድር ይኖር ይሆን? የሚያሳድር ይኖር? አይ እኔ እንጃ። የሚያሳድርም አይኖርም፣ የሚያድረውም ችግር ሆነ እኮ አይደል? የሚያድረውም ችግር ሆነ። ጠጋ ብሎ ሲያሳድር አጥፍቶ የሚሄድ ሆነ። በቃ ብቻ እግዚአብሔር ይመልስልን የቀደሙ አባቶቻችን። ስለዚህ እሳቸው ፈለግ ፈለግ ሲያደርጉ አንድ ሰው ተመልከቱ። አንድ ድንጋይ ፈላጭ ነበር ይላል እና ድንጋይ የሚፈልጥ ሰው ነው። በድንጋይ በመፍለጥ የሚተዳደር ሰው ነው። በጣም ችግረኛ ነው። በጣም በቃ ችግሩ ለመወጣት ሲል ግን ቀኑ ሙሉ ላቡን ጠፍ እያደረገ ድንጋዩን ዙሪያውን ይቆፍር ነበር። እንዲህ እያደረገ ድንጋይ እየፈለጠ ድንጋይ እየሸጠ ነበር የሚያድረው የሚተዳደረው። ታዲያ እንዲህ በማድረግ ሳለ ግን እሳቸው ጠጋ ብለው እንደው ልጄ ወይ እባክህን መሽቶብኝ ነው የመሸበት እንግዳ ታሳድራል እንዴ? ቤተ እግዚአብሔር ነው። ቤቴ ማን ነው? አቤት ይህች ናት ትልቁ ቃል፣ ቤተ እግዚአብሔር ነው። አዎ ትልቅ ቃል ናት በእውነት በሕይወት ከተገበር ነው። ቤተ እግዚአብሔር ነው። አዎ የእግዚአብሔር ነው። የኛ የሆነ ነገር የለም። እኛ የማን ነን? የእግዚአብሔር ነን። በሉ እንጂ የእግዚአብሔር ነን። እኛ ራሳችን የኛ አይደለንም። የሚደንቃችሁ የእግዚአብሔር ነን። ስለዚህ ቤተ እግዚአብሔር ነው አባቴ ኑ እንጂ አላቸው። ወደ ቤቱ ይዟቸው ሄደ። ቤቱ ላይ ግን ምንም እንደው ደህና ፍራሽም የለውም። የሚገርማችሁ የሳር ፍራሽ እንኳን የለውም። ብቻ ግን ወጣ ብሎ ጉዝጓዝ ብቻ አደረገላቸው። የሳር ጉዝጓዝ ታውቃላችሁ አይደል? በገጠሩ እሱ ላይ ነው የሚታደረው። የሳር ጉዝጓዝ ጎዘጎዘላቸው፣ አመቻቸና በሱ በሳር ጉዝጓዝ ላይ ደግሞ ቁርበት አነጠፈ። ቁርበት ማለት ቁርበት አነጠፈና አባቴ እዚህ ቁጭ በሏል፣ እዚች ጋር አረፉ፣ ደክሟችኋል አለ። ቀኑን ድንጋይ ሲፈልጥ ነው የዋለው፣ በጣም ደክሞታል። ስለዚህ ደግሞ ወደ ጓዳ ገባና እሳቸውን ለማስተናገድ ንፍሮ ቀቀለ። ያው ሰው ያለውን ነው አይደል የሚያቀርበው? አዎ ጥሬን ያለችው ያችን ጥሬ ቀቀለና ጥሬዋ ስትደርስለት በሳህን ገለበጠና አባቴ ብሎ ያው ጮማ እንዳቀረበ ማለት ነው። አዎ ጮማ ነው አይደል? አባቴ ብሎ አለ። በቃ ሰው ያለውን ሲሰጥ ነው እግዚአብሔር የሚደሰት። ስለዚህ እሳቸው በጣም ተደነቁ። ከመጀመሪያው አቀባበሉ ጀምሮ የሚያደርግላቸው ነገር በጣም አስገረማቸውና አንተ ስራ ከሰው ጋር አይገጥምም አሉ። ወደ ማን? ወደ እግዚአብሔር። ተመልከቱ። አንተ ስራ ከሰው ጋር አይገጥምም እንዴ? ምክንያቱም ይሄንን ሰው እንዴት እንዲህ ድሃ ታደርገዋለህ አሉ። አይደንቅም? እንዴት እንዲህ ድሃ ታደርገዋለህ? ምንም የሌለው ድሃ ታደርገዋለህ። ይህ ሰው እንደው ቢኖረው ኖሮ ሀብቱ ቢበዛለት ኖሮ የተትረፈረፈ መንገድ ያጁ ሁሉ ምግብ በበላ ነበር አሉ። በሱ ቤት የሚያልፈው ሁሉ በጠገበ ነበር አሉ። ስለዚህ አንተ ስራ ከሰው ጋር አይገጥምም፣ ይህንን ሰው እባክህን እያሉ ያ ሰው ግን የሚገርማችሁ ንፍሮ ካቀረበ በኋላ ድንጋይ እኮ ያደክማል አይደል? መራጃ ይዞ መዋል አይከብድም? የቀን ስራ የሞከራችሁት እኔ ሞክሬዋለሁ እና በጣም ይከብዳል። ላብ አለው፣ ድካም አለው። በቃ በዛ ውስጥ ስለዋለ ደክሞታል፣ ተዘርሮ ተኝቷል። እሳቸው ግን ሌሊቱን ሙሉ ከእግዚአብሔር ጋር በጸሎት ሲገናኙ አደሩ። ሌሊቱን ሙሉ ከእግዚአብሔር ጋር ሲታገሉ፣ ስለዚህ ሰው ሲጸልዩ አደሩ። እባክህን ይህንን ሰው ባለጸጋ አድርገው። ምን አድርገው? ባለጸጋ አድርገው፣ ሀብት ንብረቱን ስጠው፣ አልፎ ያጁ መንገደኛው የተራበ ሁሉ እንዲበላ እንዲጠጣ ብለው ሌሊቱን ሲለምኑ አደሩ። እርሱ ጠዋትም አልተነሳም። የሚገርማችሁ እሳቸው ግን በሌሊት የታዘዙትን ተግባር ለማድረግ በሌሊት ተነስተው መንገዳቸውን ጀመሩ። እዚያ እሳቸው ወጥተዋል ሄደዋል። እርሱ ሌሊት ተነሳ፣ ቢያቸው ሄደዋል። ወይ አባቴ ቻው ሳልላቸው ሳልሸኛቸው ሄደዋልና ወጣ። መራጃውን ይዞ ነው፣ ሁልጊዜ ተግባሩ ነው። ጠዋት ከፍቶ መራጃውን የድንጋይ መፍለጫውን ይዞ ወጣና ዛሬ ደግሞ ቀኑን ሙሉ የምውልበት ድንጋይ እያለ ፈለገና አንድ ትልቅ ድንጋይ ፈልጎ ዙሪያውን ቆፈረ። ብዙ ደከመበት። ብዙ መቼም ሰው ካልደከመ እኮ አያገኝም አይደል? ክርስቲያኖች ያስተውሉት፣ ድካም አለው በዚህ አልባ አንዲት ነገር ለማግኘት ድካም አለው። ስለዚህ አብዝቶ ደከመባትና ያቺን ድንጋይ ሲፈነቅላት ግን ከስሩ አንድ ባለጸጋ ሀብታም የነበረ ብዙ ወርቅ እዛ ድንጋይ በድንጋይ ያስቀበረው የተረሳ ገንዘብ አገኘ። ክርስቲያኖች አያችሁ፣ የተረሳ ገንዘብ አገኘ። ወርቁን ሀብቱን አግኝቶ ያንን ምን አደረገ? ባለጸጋ ሀብታም ሆነ። የሳር ጎጆ ነበረችው፣ ወዲያውኑ እሷን አስፈረሰ። እንዲህ አይደለም ሰው ሲያገኝ እኮ ነው አይደል? አዎ ሳሯን ቀየር ቀየር ያደርግና ቤቱን በአዲስ ፕላን ፎቅ ይሰራል። በቃ ቤቷን ያቻን ሳር ቤት አነሳ፣ ወዲያውኑ ፎቅ አደረጋት። ከዚያ በኋላ እንዲህ ባለ ነገር ከሰራት በኋላ እርሱ ሀብታም ሆነ። የሚገርማችሁ በዛ አካባቢ ላይ ታዲያ ማን ነው ሀገር የሚመራ? እየጨረስኩ ነው፣ እየሰማችሁ ነው? አዎ ተብሎ በሀብቱ ልክ ዛሬ አሁን አሜሪካ ምናምን ዜና ሰምታችሁ ከሆነ በአሜሪካ ሀብታም የሆነ ነው አይደለም ሀገር የሚመራ። በዛ ጊዜ ያቺን ከተማ የሚያስተዳድር ማን ነው ብሎ ሲፈለግ በሀብቱ ሲወዳደር አንደኛ ሆኖ ቁጭ አለ። አንደኛ ሆነ። ስለዚህ በሀብቱ አንደኛ ሲሆን ምን ሆነ? እርሱ የአካባቢው ንጉሥ ሆነ። ከዚያ እሳቸው ንስሐ ግቡ ብለው ስለ ንስሐ ሰብከው አስተምረው ሲመለሱ እዚያው ቦታ ጋር መሸባቸው። ቀድሞ በመሸበት ቦታ እዛ መሸባቸው። ታዲያ ትዝ አላቸው እዛች ቦታ ላይ የአንድ ድንጋይ ፈላጭ ነበር እንደው የሳር ቤት ያለችው፣ እርሱ ጋር አድራለሁ ብለው ፈለግ ፈለግ አደረጉና አንድ ሰው እዛ አካባቢ ሰው ጠርጋ አድርገው እንደው አንድ ድንጋይ ፈላጭ ነበረ እንደው እንደዚህ እንደዚህ ሲሉ፣ ኧረ ዝም በሉ እርሱ አሁን ንጉሥ ሆኗል አላቸው። እሱ ምን ሆኗል? ንጉሥ ሆኗል። ስለዚህ እንዲህ አይበሉ፣ አሁን እርሱ መሪ ነው ሲሏቸው ይሄን ሲሰሙ መሬት ሳሙ፣ እግዚአብሔርን አመሰገኑ፣ ደስ አላቸው። አቤት አንተ ታሪክን ትቀይራለህ በእውነት የትናንትና ድሃ የነበረውን የተቸገረውን ሰው ሕይወቱን ቀይረ ዛሬ እንዲህ ባለ አከበርከው ብለው መሬቱን ስመው አመሰገኑና አረ ቤቱ ቤት ነው አሏቸው። ያውና አሉ። ከዚያ በኋላ የእርሱ ቤት ተለውጧል፣ ንጉሥ ሆኗል። ንጉሥ ቤት ደግሞ ወታደሮች አሉ። አሁን 4 ኪሎ ብትሄዱ እንደዛ ነው። አዎ 4 ኪሎ በወታደር የተከበበ ነው፣ መጠጋት አይቻልም አይደል? ከአስፋልት ወደዛ። ስለዚህ እሳቸውም ሲቀርቡ እንደዛ በወታደር ታጅቧል። አዎ ውሾችም ቆመዋል። ስለዚህ ምን አለ? እሳቸው ጠጋ ብለው ሲጠይቁ ለአንድ ወታደር ዝም በል አላቸው። እዚሁ ቁም አለና ወደ ውስጥ ገብቶ ንጉሥ ሆይ 1000 ዓመት ንገስ፣ አንድ ሰው የውሃ ኮዳ የያዘ አንድ በትረ ሙሴ የያዘ ሰው ምን ይላል አለ። በውጭ ቆሞ አንድ ድንጋይ ፈላጭ ነበረ፣ አንድ ደሃ ነበረ፣ ዛሬ ንጉሥ ሆኗል፣ እንደው አስገባኝ እያለ ነው ብለህ ንገረ። እንዲህ አለ። በአይምሮ ፈለገ። ብዙ ነገር እኮ ይረሳላል። ትናንት የነበርንበት አንረሳ፣ የነበረበትን የሚረሳ ወደ ነበረበት ይመልሳል ይላል እግዚአብሔር ቃል። የሚገርማችሁ አው ስለዚህ እርሱ የነበረበትን እርስ አድርጎታል። ግን ወደኋላ አሰበና እንዲህ አዎ ያኔ በድህነቴ ጊዜ በችግሬ ጊዜ አብልቼ አጠጥቼዋለሁ አለ። ያቺ ንፍሮ አሁን ዋጋ እንዳላት እየተመለከተ አብልቼ ዛሬ ግን አለ። የሚገርማችሁ ዛሬ ግን ጨርሻለሁ፣ እየሰማችሁ ነው። ዛሬ ግን መሳፍንቱን ነገስታቱን ታላላቅ ባለሀብቶችን ማለት ነው። አዎ ደህና ደህና ቦርጭ ያለውን ማለት ነው። ይቅርታ አድርጉልኝ፣ ያው በምንረዳው ቋንቋ ብዬ ነው እንጂ ቦርጫም ሁሉ እንዲህ ነው ማለት አይደለም። ግን ታዲያ እነርሱን ጠርቻለሁ። ይሄ ሰው በር ላይ ከተገኘ አለ ያ ድንጋይ ፈላጭ ነው ብሎ ያዋርደኛል አለ። አያችሁ። ስለዚህ ሂዱና በሞትና በሕይወት መካከል አድርጋችሁ ደብድቡት አለ ክርስቲያኖች። አያችሁ አግኝቶ ማለት እግዚአብሔር በሁሉ የሚያውቀው ወታደሮቹ እንደታዘዙት ሄደው እኚህን አባት ደበደቧቸው፣ ወደቁ። ደማቸው ፈሶ ግን በሕይወት ዘመናቸው ሁሉ ስለዚህ ሰው ሲጸልዩ እንደኖሩ ታሪካቸው ይነገራል። አንተ ለካ ባወቅከው ነው አሉ። ሁሉን የሚያደርግ ማን ነው? ባለጸጋ የሚያደርግ ማን ነው? ድሃ የሚያደርግ ማን ነው? ክርስቲያኖች ሁሉን ለመልካም ነው እግዚአብሔር የሚያደርገው። ስለዚህ ለበጎ አንተ ለካ አድርገዋል፣ እኔ ግን ይህንን አድርጌያለሁ ብለው ምን አሉ? እንግዲህ በሕይወት ዘመናቸው ሁሉ ስለዚህ ሰው ሲጸልዩ ኖረዋል። ይህ ማለት ምን ማለት መሰላችሁ ክርስቲያኖች? እኛ በየትኛውም መስመር በእግዚአብሔር ላይ እንዳናማርር ይልቅ በሕይወታችን ሁሉ በንስሐ እንድንመላለስ በምክረ ካህን እንድንሆን ባለፈውም ተነጋግረናል። እግዚአብሔር ስላጣን ያዝንልናል እንዴ? አያዝንም። የሚገርማችሁ ስላገኘን እግዚአብሔር ይፈራናል እንዴ? አይፈራንም። አያችሁ፣ ድሃውን እግዚአብሔር በማጣቱ አያዝንለትም። ባለጸጋውን ደግሞ በሀብቱ ባለው ነገር ደግሞ ምን አይልም፣ አይፈራውም። ርትኗ እውነተኛ ነው፣ እውነተኛ ፈራጅ ስለሆነ። ስለዚህ እኛ በሕይወት መስመር መጓዝ አለብን፣ በንስሐ መንገድ መመላለስ አለብን። በዚህ መልኩ እንድንጓዝ እግዚአብሔር አምላክ ይርዳን። በንስሐ መንገድ ተጉዘን ቅዱስ ሥጋውን ክቡር ደሙን ተቀብለን በንስሐ ተመላልሰን ስሙን ቀድሰን መንግስቱን ለመውረስ ያብቃን። ያስተማረን የመከረን አምላካችን ቅዱስ እግዚአብሔር ስሙ የተመሰገነ ይሁን።